እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ የትዳር ይሄ በትዳር ውስጥ ያሉት ችግሮች በሁለት ምክንያት ይመስለኛል። አጠር አድርጎ ጊዜን ለመጠቀም ይመስለኛል ሳይሆን ነው ነው። ሰባኪ ይመስለኛል አይልም፣ ነው ነው። በይመስለኛል ሃይማኖትና ስርዓት ስለሌለ ማለት ነው። እና በሁለት ችግር ነው አሁን የተነሱበት። አንደኛው ትዳር ምን እንደሆነ አለማወቅ ነው። ጥንቱንም ይህ ሁሉ የሚያመጣው ትዳር ምን እንደሆነ አለማወቅ ነው። ትዳር ምንድን ነው የተባለ እንደሆነ ትዳር በቤተ ክርስቲያን ውስጥ ክርስቶስ ያስቀመጠው ታላቅ ምስጢር ነው። በቤተ ክርስቲያን ውስጥ ክርስቶስ ያስቀመጠው ታላቅ ምስጢር የድህነት መንገድና የጽድቅ ስፍራ ነው። እነዚህ ሶስቱን የያዘ ነው። አንደኛ ምስጢር ነው። ሁለተኛ የድህነት መንገድ ነው። ሶስተኛ የጽድቅ ስፍራ ነው። እነዚህን ጠንቅቆ የያዘ ነው። ምስጢርነቱ በምስጢረ ስጋዌ ተመስሏል። በምስጢረ ስጋዌ ቃል ስጋ ኮነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደምንመለከተው ቃል ስጋ ሆኗል። ቃል ማለት ከአብ ከመንፈስ ከወልድ ከመንፈስ ቅዱስ ከሶስቱ አካላት አንዱ ወልድ ሰው ሆኗል። ቃል ማለት አምላክ፣ አምላክ ባለጸጋ ነው፣ ኃያል ነው፣ ምሉ ነው፣ ስፉህ ነው። ከዚያ በኋላ ቃል ከእመቤታችን ከቅድስት ድንግል ማርያም ስጋን ሲለብስ እንቲአሁ ለስጋ ኮነ ለቃል ወእንቲአሁ ለቃል ኮነ ለስጋ እንዳለ የስጋ ገንዘብ ለቃል የቃል ገንዘብ ለስጋ ሆኗል ማለት ነው። ኃያልነት ያልነበረው ስጋ በተዋህደው ቃል ኃያል ሆኗል። ምላትን አግኝቷል፣ ስፋትን አግኝቷል፣ ሕያውነትን አግኝቷል ማለት ነው። ለስጋ ዘይማስን ረሰዮ ዘይማስን ይላል አይደለም? የማይጠፋ የሚጠፋ የሚለወጥ ስጋን የማይለወጥ አደረገው ስለሚል በተዋሂዶ ኃይልን አግኝቶ ገንዘብ አድርጎ ያለመለየት ያለመከፋፈል አንድ ሆኗል ማለት ነው። ስለዚህ የመለኮትና የትስብእት ተዋሂዶ ምሳሌ ነው። ተዋሂዶ ማለት አንዱ ወደ አንዱ ሳይለወጥ አንዱም አንዱ የአንዳንዱን ጠባዩን እንደያዘ ወይም ደግሞ አካላዊነቱ ወይም ባህሪውን ሳይለውጥ ባህሪ አንዱ የአንዱን ባህሪ ገንዘብ አድርጎ በተዋሂዶ አንድ ሆነዋል ነው። ከዚህ በኋላ ክርስቶስ ሁለት አይደለም። ቅድም ስንል እንደነበረው ሁለት አይደለም። ስለዚህ ትዳር ማለት የምስጢረ ተዋሂዶ መገለጫ ምስጢር ማለት ነው። አሁን ያ ማለት ምን ማለት ነው? ክርስቶስ ከተዋሂዶ በኋላ መለኮትና ትስብእት አይለያዩም፣ ባልና ሚስትም አይለያዩም። የመለኮት ስጋ ለቃል ነው፣ የቃል ገንዘብ ለስጋ ነው። የሚስት ገንዘብ ለባል ነው፣ የባል ገንዘብ ለስጋ ነው። የአካለ መለኮት አካለ ስጋ፣ አካለ ስጋ አካለ መለኮትን እንደሆነ ሁሉ ሚስት የገዛ አካል የላትም፣ ባልም የገዛ አካሉ የለውም። የሚስት አካል የባል አካል ነው፣ የባል አካል የሚስት አካል ነው። መለያየትም የለበትም። የተለያየ ገንዘብም ዘመድም የላቸውም ብቻ ሳይሆን አካልም የላቸውም ነው። የአንዳቸው አካል የሌላው ነው። የሴቲቱ አካል የወንዱ ነው፣ የወንዱ አካል የሴቲቱ ነው። ስለዚህ በተዋሂዶ የሚመሰል ነው። ባዕድ መለኮት ባዕድ ስጋን እንደተዋሃደ ባዕድና ባዕድ የሚጋቡበት ምክንያትም ከዚህ የተነሳ ነው። ባለጸጋው መለኮት ድሃ ስጋ እንደተዋሃደ ባለጸጋ ድሃን ያገባል ማለት ነው። ይህንን ነው አዝማደ መለኮት አዝማደ ትስብእት፣ አዝማደ ትስብእት አዝማደ መለኮት። የመለኮት ዘመዶች መላእክት፣ የስጋ ዘመዶች ሰዎች የመለኮት ዘመዶች እንደሆነ ሁሉ የዘመድ ክፍፍል እንኳን የለውም ትዳር ማለት ነው። ለምሳሌ የአንዲቱ እናት የሚስቲቱ እናት ጅማ ብትሆን ለምሳሌ የባልየው እናት ደግሞ መቀሌ ብትሆን አሁን ምን ማለት ይባላል? መቀሌ ያለችው እናታችንና ጅማ ያለችው እናታችን ነው የሚባል እንጂ ያንተ እናትና ያንቺ እናት አይባልም ማለት ነው። ይሄ ነው ያንተ እናት ያንቺ እናት፣ ያንተ ወንድም የኛ ወንድም አይባልም። ይሄ ወንድሜ እንዲህ አለኝ ነው እንጂ ይባል ያንቺ ወንድም እንዲህ አለኝ፣ ያንተ ወንድም እንዲህ አለኝ የለም። የአካል ክፍፍል ከሌለ የዘመድ ክፍፍል የለም፣ የገንዘብ ክፍፍልም የለም። ስለዚህ ምስጢሩን ባለማወቅ ነው የምንረዳው። አንድ ሰው ሚስቱን ቢንቅ መለኮት ስጋን ንቋል እንዳለ ይቆጠርበታል። ሚስት ባሏን ብትንቅ ትስብእት መለኮትን እንደናቀ ይቆጠራል ማለት እንደተለያዩ ሁለት እንዳደረጉ ሁሉ ይቆጠራል ማለት ነው። ስለዚህ ትዳር የተዋሕዶ መገለጫ ነው። ያንን ባለማወቅ ነው ሰው ትዳሩን የሚንቀው የሚያቃልለው፣ የዚህ ምስጢር ተዋሕዶ መሆኑን ባለመረዳት ነው። ሌላው ባል የክርስቶስ ምሳሌ ነው። ሚስት ደግሞ የቤተ ክርስቲያን ምሳሌ ናት ማለት ነው። ክርስቶስ አንዲት ቤተ ክርስቲያን አለችው፣ ለባል አንድ ሚስት ይኖረዋል። ቤተ ክርስቲያን አንድ አምላክ አንድ ክርስቶስ አላት። ሚስት አንድ ባል ይኖራታል። ክርስቶስ ለቤተ ክርስቲያን የኖረ ነው። ባል ለሚስቱ ይኖራል እንጂ ለራሱ አይኖርም። ጠብን የሚያመጣው ይሄ ነው። ጠቡ የሚመጣው ለምንድን ነው ካላችሁ ለራሱ መኖር ሲጀምር ነው። ባልም ለራሱ ይኖራል፣ ሚስትም ለራሷ ይኖራል። ሚስቲቱ ያላደረገችለትን የሚቆጥር ከሆነ ትዳሩ ትዳር አይደለም። እሱ ያላደረገላትን ነው መቁጠር ያለበት። ባሏ ያላደረገላትን የምትቆጥር ከሆነ ትዳሩ ትዳር አይደለም። እሷ ያላደረገችለትን ነው መቁጠር ያለበት። ክርስቶስ ለቤተ ክርስቲያን እንደኖረ ባል ማለት ለሚስቱ የሚኖር ነው። ቤተ ክርስቲያን ለክርስቶስ እንደምትኖር ሚስት ማለት ለባሏ የምትኖር ማለት ነው። ለዚህ ነው በክርስቶስና በቤተ ክርስቲያን የሚመሰለው። ክርስቶስ የቤተ ክርስቲያንን ነውሯን አንጽቶ ነው ሙሽራ ያደረጋት። ባለትዳርም የሚስትን የባልን ነውር ታግሶ በትዕግስት አጥፍቶ የሚኖርበት ነው እንጂ ነውር የሌላት ሚስትና ነውር የሌለው ባል አይገኝም በምድር ላይ ማለት ነው። ክርስቶስ ምንድን ነው? በደመ መስቀሉ ቀደሳ ወበማይ ዘውሕዘ እምገቦሁ ምንድን ነው ያለው? አንጽሐ አጥመቃ ይላል ቅዱስ ያሬድ። በመስቀሉ ባፈሰሰው ደም ቀደሳት፣ ከጎኑ በፈሰሰው ደም አነጻት እንዳለ ቅዱስ ያሬድ። ከዚያ በኋላ ቤተክርስቲያን መጨማደድና ነውር የሌለባት ንጽሕት ሙሽራ አደረጋት። ክርስቶስ አንጽቶ እንደተዋሃዳት ቤተክርስቲያንን ባል ሚስቱን ይታገሳታል፣ ሚስት ባሉን ይታገሳል። ደግሞ አብዛኛው የሚጣላው ተፈጥሮን ባለማወቅ ሁሉ ጭምር ነው። አብዛኛው ባለትዳር የሚጣላው ተፈጥሮን። አንድ ሰው ከማግባቱ በፊት ሴት ምን እንደሆነች ባል ወንድ ምን እንደሆነ ማወቅ አለበት። ታውቃላችሁ አይደል? አሁን ሴት ለምሳሌ የተፈጥሮ ግዳጅ አለባት፣ በወር በወር የለባትም? በዚያ ጊዜ ሴቶች ያማቸዋል፣ ጠባያቸው ሁሉ ይከፋል። ያንን ሳያውቁ መግባት እንዴት በሰሞን ጠባይሽ ይከፋል ማለት አይቻልም። ግዱን ያማታል ነው። ይህንን ማወቅ ይገባል። የተፈጥሮ ልዩነትን ማወቅ ይገባል። ሴቶች ምስጋና ወዳጆች ናቸው። ምስጋና ስለሚወዱ ሚስትን ማመስገን ነው ማለት ነው። ጨው የበዛበት ወጥ ብትሰራም ዛሬ የሰራሽው ወጥ እጹብ ነው ማለት ነው። ከሰደቧት ግን ነገ እንጃ የምትጨምረውን እንግዲህ ማለት ነው አጉል ነው። ስለዚህ ምንድን ነው ሴቶች ምስጋና ስለሚወዱ ማመስገን። ወንድ ደግሞ ምን ምን ይፈልጋል? መታዘዝ ይፈልጋል አይደለም? መታዘዝ ይፈልጋል። ማዘዝ ነው። ለምን? የክርስቶስ ምሳሌ ራስ ስለሆነ መታዘዝ አለበት ማለት ነው። ስለዚህ ባል ሲታዘዙ ይወዳል፣ ሚስት ሲያመሰግኗት ሲንከባከቧት ትወዳለች። አሁን የዛሬው ባልና ሚስት ዋናው ጠቡ ምንድነው? ጊዜ አይሰጠኝም፣ ጊዜ አይሰጠኝም፣ እኔን ቁጭ ብሎ ማውራት ደስ አይለውም። በቃ ሌላ ችግር እኮ የለውም። ይህ እኮ ቀለል ያለ ነገር ነው። እናንተ ቁጭ ብላችሁ አታወሩም ወይ? ለምንድን ነው የማታወሩት? እና ስጦታ አይሰጠኝም። ይሄ ነው ጠቡ ማለት ነው። ብዙዎቹ ስለምናገኛቸው ቢሞት ለእኔ ስጦታ ገዝቶ አያመጣም። ይኸውላችሁ ደግ ስለሆኑ እኮ ነው ሴቶቹ፣ ክፉ ስለሆኑ እኮ አይደለም። እንግዲህ የገንዛ ገንዘቧን ይስጠኝ የምትል ለምን ብላ ነው? ይሄ ደግነት አይደለም እንዴ? ስለዚህ ገዝቶ ምን ማድረግ ነው? መስጠት። ውሎ ሲገቡ ስጦታ ማምጣት፣ ማመስገን ደጋጎች ነው። ከዚያ በኋላ እናቶቻችን ችግር የለባቸውም። ለመርዳት ስለተፈጠሩ ማስታመሙን ማን ያስታምማል? ማብላቱን ማን ይፈተፍተዋል? እናቶቻችን በእውነት ችግር የለባቸው። ችግሩ ይሄ ነው፣ ጊዜ መስጠት፣ መንከባከብ። ምክንያቱም እግዚአብሔር ሔዋንን ከምን የፈጠራት? ከጎን። አንዱ ትርጉም ምንድነው? ጎን የሚሸፈን ቦታ ናት አይደል? ጠብቀው የሚሸፍኑት በደንብ ጠብቀው በጉያ የሚይዙት ሌባ እንዳይወስደው የሚፈለግ ስውር ገንዘብ ነው። ስለዚህ ሚስት ለባሏ ስውር ገንዘቡ ናት ለማለት ነው። ስውር ገንዘቡ ናት እግዚአብሔር የሰጠው። ስለዚህ መንከባከብ፣ ሴቶችም ምንድን ነው መታዘዝ። ደረቅ ሴት የሚባል አለ። አሁን ይህ በጣም ነውር ነው። ወንዶችም ሚስቶቻችሁን ትረሳላችሁ፣ አታጫውቷቸው። እናቶቻችን እኮ ክብራቸው ባይበሉም ባላቸው ቁጭ ብሎ ማዕድ ማክበር ነው ማቅረብ ነው። ይህ ደስ ይላቸዋል። እና እሱ በሜዳው በልቶ ሲመጣ ይከፋታል። ሴቱ ደግሞ ደረቅ ናቸው፣ አትታዘዝም። ደረቅ ሴትና ኃጢአተኛ ሰው አንድ ናቸው ይላል ትርጓሜያችን። ደረቅ ሴት ወንዶ እስኪ ንካኝ አንተም ወንድ ተብለህ ሱሪውን ለብሰህ ስትል አቅም እንዳለው ሰው ማለት ነው። ኃጢአተኛ ሰው ደግሞ ኃጢአት እየሰራ እንደ ደረቅ ሴት እግዚአብሔርን በመቅሰፍት በለኝ በለኝ ይለዋል ይላል። በለኝ በለኝ ይለዋል። ደረቅ ሴት ማለት ወሆኮ ኃጥእ ለእግዚአብሔር፣ ኃጢአተኛ እግዚአብሔርን አነሳሳው።
አነሳሳው፣ እንዲመታው አደረገው። እንደ ደረቅ ሴት እንካ በለኝ ብሎ ኃጢአት እየሰራ የመቅሰፍት በትር ያቀብለዋል ይላል። ያንን ነው። ስለዚህ መታዘዝ ይፈልጋል። እየሰማችሁ ነው። እንደዚህ ካደረጋችሁ አብራችሁ በጤና ትኖራላችሁ ማለት ነው። ሴቶች መታዘዝ፣ ወንዶች አቤት መንከባከብ፣ ሌላስ ማመስገን። እንደገና ደግሞ ምንድን ነው ስጦታ አድርጉ። ይሄን ካደረጋችሁ ነገ ጀምራችሁ በሰላም ነው የምትኖሩ። ይሄን አድርጉ። ቁጭ ብላችሁ ሚስቶቻችሁን አውጉ። ዙረት አታብዙ። ከሚስት አቤታችሁ ቁጭ ብላችሁ ብሉ። በየሜዳው እየበላችሁ አትምጡ። ይሄን አደረጋችሁ ደግሞ ሴቶችም ደግሞ ታገሱ። ይሄን መጠራጠራችሁን ማናት የደወለለችልህ ማለታችሁን ማቆም አለባችሁ ማለት ነው። ሰው ሲያምኑት ነው እንጂ ሲጠረጥሩት አይወድም። ከጠረጠሩት ምን ታመጫለሽ ብሎ ችግር ይፈጥራል ማለት ነው። እና እንደዚያ ነው። ደግሞ ሴቶችም ጌጥ ደግሞ አጊጡ። እውነቴን ነው። ሞኝ አትሁኑ። አሁን ዮሐንስ አፈወርቅ ይላል፣ ሲራክም ይላል፣ ፀሐይ በሰማይዋ እንደምታበራ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል። ሴቱ አሁን ተጃጅሏል። ልቅሶና ገበያ ሲሄድ ሸር ብሎ ይወጣና አቤት ግፋፎ ነው የሚለብሱት። አይደረግም እንደዚያ ማለት ነው። ለምን እንደዚያ ታደርጋላችሁ? ባሎቻችሁን ጠብቃችሁ አትዙ። ይህ እኮ መጽሐፍ የተናገረው ነው በእውነቱ ማለት ነው። ስለዚህ ያ ከሆነ ሚስቶቻችሁ ባሎቻችሁ አቤታቸው ቁጭ አርፈው ማለት ነው። ይህን ማድረግ ማብላት፣ ግንባርን አለመቋጠር ይሁን ማለት ፊተ ቋጣራ ግንባረ ሸካራ አትሁን ነው የሚለው መጽሐፉ ማለት ነው። ወንድ ልጅ የሚፈልገው ልዝብ ንግግር ነው ማለት ነው። ደረቅ አትሁኑ። ነገር ዝም ብላችሁ መመለስ ከላይ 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 ከነዝናዛ ሴት ጋር ከምትኖር ከአራስ ነብር ጋር ብትኖር ይሻላል ይላል ሲራክ። ይህ በእውነቱ ነውር ነው ማለት ጨቅጫቃ አትሁኑ። ቀኑ ባይመሽ የሚወድ ዝናብ ባይጥል የሚወድ ማን ይመስላችኋል? ቀኑ ባይመሽ የሚወድ ነዝናዛ ሚስት ያለችው ነው። ዝናብ ባይጥል የሚወድ የሚያፈስ ቤት ያለው ሰው ነው። ስለዚህ እንደዚያ ስለሆነ አትነዛነዙ ነው። ሌላው ደግሞ እየሰማችሁ ነው። ባልና ሚስት ራስና አካል ናቸው። ባል ራስ ነው፣ ሚስት ምንድን ናት? አካል ናት ማለት ነው። ራስ ነው ማለት ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። አንዱ የበላይ ነው ነው። ምስጢሩ ግን ምን ይመስላችኋል? አሁን ለአካላት ሁሉ የሚታመም ማን ነው? ራስ ነው። አሁን እጄን አያርግብኝና ጥፍር መጥምጥ ይዘኝ እንቅልፍ አጣለሁ። እንቅልፍ ሳጣ ምን ያመኛል? ራሴን ያመኛልና ባል ማለት የቤተሰቡን ሕማም የሚሸከም ማለት ነው። የቤተሰቡን ሕማም የሚሸከም ነው፣ የሚያስብ ማለት ነው። ሚስት ደግሞ አካል ናት ማለት ደግሞ ደም የሚረጭለት ደግሞ ለራስ ከየት ነው? ከታች ነው። ህይወቱ የምትሆን ማለት ነው፣ የምታስብለት ማለት ነው። እነ ገሌን እንደው ሐሙስ ድግስ እንጥራቸው ብዬ ነበር ሲላል እኔም ልልህ ነበር የምትል ማለት ነው። ታደርገዋለህ የማትል፣ እንግዳ ሲመጣ ወታ ጎረቤት የማትጠፋ እንደዚህ ያለችው ማለት ነው። ሰምታችኋል አይደል? ይሄ ነው እና ተፈጥሮን ለይቶ ማወቅ ይገባል። እና ደግሞ አንዳንድ ሰዎች እንደሚሉት ሴቱ ወግ ይወዳል፣ ወንዱ ደግሞ ሲከፋው ዝም ማለት ነው የሚፈልግ። ይህንም ለይታችሁ እወቁ። እውነቴን ነው ማለት ነው። ዝም ማለት ሴቱ የሚፈልግ ምንድን ነው? ተወያይታ መፍታት ነው። እንደዚህ እንደዚህ ሁኜ፣ እንደዚህ እንደዚህ ሁኜ፣ እንደዚህ እንደዚህ ሁኜ፣ ምን ሆነሃል? ዝም በይ። ይኸውላችሁ እንደዚህ ስትለው እሱ ስለከፋው ወንድ ልጅ የሚያርፈው ዝም ብሎ ሲጨንቀው ነው የሚያወጋ። እሷ ደግሞ ንቆይ ነው የሚመስላት። ይህ ሁሉ ተፈጥሮን አለማወቅ። ካላወቃችሁ አታግቡ። አገባችሁ ደግሞ ይህንን አውቃችሁ ነው ማግባት ማለት ነው። ከሰው ጋር እንደምትኖሩም አትርሱት። የራስን ድሮ የራስን አመል ተይዞ ነው የሚኖረው አይደል? የራስን አመል አሁን እኮ የሰው ጠባይ ጭምር ይዞ መኖር ነው ማግባት ማለት። የሰው ጠባይ ጭምር ይዞ መኖር ነው። አሁን አንድ ነገር ልንገራችሁ፣ በክርስቶስ ተዋሕዶ ውላጤ የለም፣ በተአቅቦ ነው። ተአቅቦ ማለት ስጋም ስጋነቱን እንደጠበቀ መለኮትም የጌትነት ባህሪውን ሳይለውጥ ነው። ሴቷ ወንድ ልትሆንላችሁ አትችልም፣ ወንዱም ሴት አይሆንላችሁም። በተአቅቦ ነው። ምን ማለት ነው? እኛ ያደግንበትን የኖርንበትን ሰው በእናት አባቱ፣ በጎረቤት፣ በትምህርት፣ በአስተዳደግ የያዘው ማንነት አለው። ያንን በአንድ ጊዜ ሊለውጥልን አይችልም። ወደኛ አይመጣም። ልክ እንደኔ ካላሰብክ አይባልም፣ እንደኔ ካላሰብሽ አይባልም። በምክክር ነው መሆን ያለበት ማለት ነው። ይህ ከሆነ አትጣሉ። የመጨረሻ የምንላችሁ እኔነትን ማስወገድ ነው። በጣም ሰውን የሚያጣለው እኔን፣ አሁን ቅድም እንዳልኩት እኔነትን ማስወገድ፣ አንዱ ለሌላው ይኖራል እንጂ ፍቅር ማለት መስጠት እንጂ መቀበል ስላልሆነ ማለት ነው። ተረድታችሁኛል አይደለም?
እኔ ካላችሁ ትጣላላችሁ፣ ለሌላው ከኖራችሁ ግን አትጣሉም። የመጨረሻው ትዳሩ የሚያረጅበት ምክንያት እግዚአብሔር ሁልጊዜ አዲስ ነው። አንተሰ አንተ ክመ ወአመቲከኒ ኢየኀልቅ ስለተባለ እግዚአብሔር አዲስ ነው። አዲስ የሆነ እግዚአብሔር፣ እርጅና የሌለበት፣ በባህሪው ብሌት የሌለበት እግዚአብሔር በትዳራችሁ ካለ ፍቅሩ አያረጅም ማለት ነው። እግዚአብሔር ከሌለ ግን ፍቅሩ ያረጃል። ታዲያ እግዚአብሔር እንዳይኖር የሚያደርገው ምንድን ነው? በተክሊል ተጋብቶ ወዲያ ተጋቡ በኋላ ቁርባኑን ማቋረጥ፣ ቤተ ክርስቲያን አለመሄድ፣ ጸሎትን ማቋረጥ፣ ከንስሐ አባት፣ ከምክረ ካህን፣ ከፈቃደ ካህን መለየት፣ ይህንን አለማስቀደስ። በዚህ ጊዜ ረድኤተ እግዚአብሔር ከኛ ጋር አይሆንም። ከኛ ጋር ካልሆነ ብቻችን እንቆማለን። ብቻችን ስንቆም ሰይጣን ይረከበናል። ሲረከበን አጥር ማፍረስ ይችላል ማለት ነው። ስለዚህ ከቤተ ክርስቲያን ስትቀሩ፣ ቅዱስ ሥጋውን ክቡር ደሙን መቁረብ ስታቆሙ፣ ቤተ ክርስቲያን መሄድ ስታቆሙ እግዚአብሔር ይለያል። እግዚአብሔር ሲለይ ደግሞ ትዳሩ ያረጃል። ሲያረጅ ይሰለቻል። ሲሰለች ይጨቃጨቃል። ሲጨቃጨቁ ይፋታሉ ማለት ነው። በዚህ ነው ባጭሩ። በጣም ትዳር ራሱን የቻለ ሰፊ ትምህርት ነው። ባጭሩ ይሄን ይበቃል።